እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ሰው የሚያደርገውን አይተህ የሚያስበውን ማወቅ ትችላለህ ይላል። መልካም ባህሪ ስኬት አይፈልግም፣ ራሱ ስኬት ነው ይላል። Wow! በቃ መልካም ባህሪ ስኬት አይፈልግም፣ ራሱ ምንድን ነው? ስኬት ነው። በቃ አንድ ሰው ባህሪውን ገንብቶት መልካም ባህሪ ካለው ተሳክቶለታል። እግዚአብሔር የተባረከ ይሁን። እግዚአብሔር ይርዳን። ሐሳብ ተግባርን፣ ተግባር ልምምድን፣ ልምምድ ሱስን፣ ሱስ ባህሪን፣ ባህሪ ፍጻሜን ይወልዳል። ልብ በሉ። Character ቤትና ውጭ የተለያየ አይደለም። ቤት ጥሩ ያልሆነ ሰው ውጭ ጥሩ መሆን አይችልም፣ ግን መምሰል ይችላል። ልብ በሉ። እውነተኛ character፣ genuine የሆነ መልካም ነገር የሞላበት ሰው ውስጥም ውጪም፣ በሰው ፊትም ሰው በሌለበትም፣ ብቻውን ሲሆንም ከሰው ጋርም ሲሆንም መልካም ነገር አለው። እግዚአብሔር የተባረከ ይሁን። መልካምነት ጥሩ ነው። ስለዚህ እንደዚህ በመልካምነት ጢም ብላ የሞላባት ሴት ሞተች ይለናል። እንደዚህ አይነት ሰዎች ከሞቱ መቀበር የለባቸውም ብለው ተነሱ እነዚህ የኢዮጴ አማኞች። አንዳንድ ሰዎች ሲሞቱ ያጎላሉ። ሲሞቱ ኪሳራ ነው የነሱ ሞት። ያቺን አጥቢያ ቤተ ክርስቲያን ያሳመረች፣ ደፋ ቀና እያለች ባልቴቶችን ያገለገለች፣ ልብስ እየሰፋች ያለበሰች፣ ምጽዋት የምታደርግ፣ የተቸገረን የምትሰጥ፣ ቸርቹን ቀጥ አድርጋ ያዘች ሴት ናት። ጥሩ ሴት ናት። ምጽዋት ታደርጋለች ይላል። ባልቴቶች ልብስ ታሰፋላቸዋለች ይላል። የምታረገው ነገር አስደናቂ ነገር ነው። ምን ሆነች? ሞተች። ደነገጡ፣ ደነገጡ። በጣም መሞት የሌለባት ሴት ናት የሞተችው። አንዳንድ ጊዜ አንዳንድ ሰዎች ሲሞቱ ነቃለልን የሚባሉ አሉ። ታውቃላችሁ? በቃ ሲበጠብጡ የሚኖሩ፣ ሰላም የማይወዱ፣ ተንኮል የሞላባቸው በጥባጮች፣ አረፍን የሚያስብሉ አሉ። እግዚአብሔር ዘወር አረገልን። Move እንኳን ሲያደርጉ፣ አገር ለቀውም ሲሄዱ የሆነ አስቸጋሪ ሰዎች church ታርፋለች፣ አረፉ ይባላል። ይሄ እኛ ካንሳስን አይመለከትም። የምነግራችሁ ነገር የሚባለውን እውነተኛ ነገር ነው የምነግራችሁ። አንዳንድ ሰዎች ግን ሲሞቱ ያጎላሉ። የነዛ ሰዎች ሞት ቸርቿን ያጎላል። እነዚህ አማኞች ደነገጡ። ጣቢታ መሞት የለባትም፣ ዶርቃ መሞት የለባትም አሉና ሬሳውን አጥበው ሰገነት ላይ አስቀመጡ። በጣም አስደናቂ ናቸው እነዚህ ደቀ መዛሙርት፣ እነዚህ አማኞች በጣም እምነት የሞላባቸው ናቸው። መቅበር አልፈለጉም። በአይሁድ ባህል አንድ ሰው በሞተ ቀን ነው የሚቀበረው። የዛኑ ቀን ነው መቃብር ውስጥ የሚገባው። አንቀብራትም፣ ጴጥሮስ ይምጣልን፣ መነሳት አለባት። Wow! የእነዚህ ሰዎች እምነት አይታችኋል። ሰው ታሞ እንኳን ለታመመ ሰው እንዲጸልይ መጥራት አንድ ነገር ነው። የሞተ እኮ አበቃ ማለት ነው። ሞተ ከተባለ አከተመ፣ በቃ ተዘጋ፣ ፋይል ተዘጋ፣ በቃ። ግን አንዘጋውም አሉ። ሞተ ብላችሁ የዘጋችሁት ነገር አለ? የቀበረ ለመቅበር የምትቸኩሉት ነገር አለ። ተስፋ ቆርጣችሁ በቃ ይሄ ጉዳይ የምትሉት ነገር አለ። የሞተ የሚያስነሳ ጌታ ነው የምናምነው። ለሞተ ሕይወት የሚሰጥ። እናንተ ለመቅበር አትቸኩሉ። እግዚአብሔር ጣልቃ እንዲገባበት ጠይቁት። አልቸኮሉም፣ አንቀብራትም አሉ። አስቀመጡና መልእክተኛ ወደ ጴጥሮስ ላኩ። ያቺ ነገሥት ውስጥ ያለች ሴት በጣም ትገርመኛለች። ኤልሳ ቤቷ ባስተናገደችው ጊዜ ኤልሳ እንደው ምን ላርግላት አለ። ወደዳት። ጥሩ ሰው፣ ደግ ሰው፣ በቃ እንክብካቤዋ ሰገነት ሰራች። አንተ እግዚአብሔር ሰው አገልጋይ ነህ፣ የጌታ ባሪያ ነህ፣ ቤቴ እረፍ አለች። ማረፊያ ሰራችለት፣ ማዕድ የሚበላውን ሁኔታ አመቻቸችለት። እንደው ምን አድርጌ ውለታዋን ልክፈል አለ። ጠራትና እንደው ምን ላርግልሽ አላት። ለንጉሱ ቤት ሄጄ ልንገርልሽ። ምን እንዳለች፣ እኔ አረ ምንም አልፈልግም፣ በህዝቤ መካከል አለሁ። ምን ማለት እንደሆነ ታውቃላችሁ? ኤልሳ green card ላሰጥሽ ነው ያላት። እሷ "No, no, I am citizen" ያለችው። ለንጉሱ ልንገርልሽ ስለ "No፣ እኔ በህዝቤ መካከል አለሁ፣ እኔ green card አያስፈልገኝም፣ እኔ ራሴ ዜጋ ነኝ" አለችው። ህዝቤ ነው ይሄ ህዝብ አለችው። ታዲያ ምን ላርግላት ሲል ኤልሳን የሚያገለግለው ሰው እኔ አንድ ነገር ሰምቻለሁ፣ ልጅ የላትም፣ አልወለደችም። Wow፣ የመካንነት ችግር አለባት። ግን አሁን እድሜዋ ገፍቷል። ጠብቃ ጠብቃ ጸልያ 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 በቃ አላገኘችም። ተስፋ ቆርጣለች፣ ዘግተዋለች። ወገኖቼ ሆይ፣ ኤልሳ እንደዚህ አላት፣ የዛሬ ዓመት ወንድ ልጅ ትታቀፊያለሽ አላት። ተው እንዳትዋሸኝ፣ እኔ የዘጋሁትን ነገር አትቀስቅስብኝ፣ ያቆምኩትን ነገር አትነካካብኝ ትለዋለች። እግዚአብሔር እንዳለው በዓመቱ ወለደች፣ ልጁ አደገ። ይታያችሁ፣ እንደዚህ አይነት ልጅ የሚደረግለት እንክብካቤ ምን አይነት ነው? እንዴት አይነት እንክብካቤ ነው? እንዲህ አይነት ልጅ በጣም የተለየ እንክብካቤ ነው። በስንት ጥበቃ የተገኘ፣ ተስፋ ከተቆረጠ በኋላ የተወለደ ልጅ፣ በቃ ተኝቶ እንደሚነሳ ሌትና ቀን የሚያዩት አይናቸው ከሱ የማይነሳ ልጅ ምን ሆነ? ታሪኩን ላሳጥርላችሁ፣ ሞተ ይላል። ግን ሬሳውን አስቀመጠችና ወደ ኤልሳ ሮጠች ነው የሚለው። እግዚአብሔር ይባርካት። እግዚአብሔር ይችላል ወገኖች ሆይ፣ እግዚአብሔር ይችላል። የነዚህ የኢዮጴ ክርስቲያኖች ጽኑ የሆነ እምነት ይቺ ሴት መሞት እንደሌለባት አሰቡ፣ ታስፈልጋቸዋለችና። በአይሁድ ባህል ባልቴትነት በጣም ከባድ ነገር ነው። በጣም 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 ከባድ ነገር ነው። ባል የሞተባቸው ሴቶች የሚረዳቸው የለም፣ የሚያግዛቸው የለም። ለዚህ ነው ጳውሎስ እንዲታሰቡ ብዙ ጊዜ በመልእክቶቹ የሚያስባቸው። በጣም ችግር፣ ልጅ እንኳን ቢኖራቸው ልጁ ላይጦራቸው ይችላል። ይቺ ሴት ግን እነሱን የምታገለግል ሴት ናት። ጴጥሮስ ሲመጣ ልብስ እያሳዩ፣ የሰራችላቸውን ልብስ እያሳዩ እያለቀሱ ወደ ውጭ አስወጣቸውና ገብቶ ጸለየላት። ተነሳች፣ ዓይኗን ከፈተች፣ ቀና ብላ ጴጥሮስን አየች። እጁን ሰጣትና ብድግ አደረጋት። ሬሳውን አልነካውም። አይሁዳዊ ስለሆነ ሬሳ አይነካም። ግን ዓይኗን ከከፈተች በኋላ ግን እጁን ሰጥቶ አስነሳት። ወገኖቼ ሆይ፣ የተአምራቶች ግብ ምንድን ነው? እነዚህ በኢዮጴም የሆነው በልዳም የሆነውን ታሪክ ስታዩ ድምዳሜው በጣም አስደናቂ ነው። የመጀመሪያው ቁጥር 35 ላይ በልዳና በሰሮናም የሚኖሩ ሁሉ እርሱን አይተው ወደ ጌታ ዘወር አሉ ይላል። ዓላማው ሰዎች ወደ ጌታ ዘወር እንዲሉ ነው። የዚህም ታሪክ ቁጥር 42 ላይ ስታዩ ይህም በኢዮጴ ሁሉ የታወቀ ሆነ፣ ብዙ ሰዎችም በጌታ አመኑ ይላል። እግዚአብሔር የተባረከ ይሁን። ወደ መልካምነት ልውሰዳችሁና ጥቂት ተናግሬ ልጨርስ። እሱ ስለሆነ ልቤ ውስጥ ያለው የዚች ሴት መልካምነት ከሞት እንድትነሳ ሕዝቡ ልብ ውስጥ ታላቅ ጉጉት ተቀመጠ። በቃ ታስፈልጋቸው ስለነበረ ከዚህም የተነሳ ጴጥሮስ መጥቶ ከሞት አስነሳት። ወገኖቼ ሆይ፣ ስንኖር ነገ እንደሚሞት ሰው እንኖር። ነገ እንደሚሞት ሰው። ዶክተር office ሄዳችሁ አያርግባችሁና በ10 ቀን ውስጥ ትሞታላችሁ ቢላችሁ ዶክተሩ 10ዋ ቀን እንዴት የምታልፍ ይመስላችኋል? በምን አይነት መንገድ ነው የምታሳልፏት? ንስሐ በመግባት፣ የበደላችሁትን ሰው ይቅርታ በመጠየቅ፣ ምጽዋት በማድረግ፣ ደግነት በማድረግ፣ መልካምነት በማድረግ፣ ለሰው በመርዳት፣ ለሰው በማገዝ፣ በጣም በጣም የሚገርሙ መልካም ነገሮችን በማድረግ ነው የምታሳልፏት። በዛች 10 ቀን ውስጥ በተቻለ መጠን ቅዱስ ለመሆን ነው የምትሞክሩት። ምን ሞክረው 10 ቀን ነው የቀረን ብንባል፣ ግን እንደዚህ እንኑር። ነገ እንደሚሞት ሰው እንኑር። መልካምነት ሲሞላብን ክርስቶስ ነው በእኛ የሚታየው። አንድ ምስክርነት ሰማሁ። ወደ ሚኔሶታ truck ይዘው የሚሄዱ የ church ኣችን ወገኖች ኃይለኛ snow ጥሎ ስለነበረ መንዳት አትችሉም ተብለው stuck አረጉ። ከዛ ትልቅ ሜዳ ስለነበረ ሁሉም truck ያላቸው ሰዎች ወደ ሜዳው እየሄዱ እንዲያቆሙ ተደረገ። ኃይለኛ snow ጥሏል፣ መውጣት አይችሉም፣ ብርዱም አለ። በዛ truck ውስጥ መንገዱ እስኪስተካከል ድረስ ለረጅም ሰዓታት መቆየት ነበረባቸው። አንዱ የቤተ ክርስቲያናችን ወንድም ሲያጫውተኝ እዛ መኪና ውስጥ ሆነን ተቀምጠን መንገዱ እስኪስተካከል እየጠበቅን ባለንበት ሁኔታ ውስጥ አንዲት ሴት መጣችና በሩን አንኳኳች፣ የመኪናውን በር አለ። መስታወት ዝቅ አድርገን ስናያት በመኪናዋ soup ጭናለች አለ። ከዚህ ወዴትም ልትሄዱ እንደማትችሉ ስለማውቅ soup ሰርቼላችሁ ነው የመጣሁት እያለች cup እያነሳች እየጨለፈች በ cup soup እየሞላች ታቀብለን ጀመር። መዓት መኪና ነው የቆመው አለ። የአገር truck ነው የቆመው አለ። እዛ ለነበርነው ሁሉ ምን አደረገች? Soup ኳን መስጠት ጀመረች። The act of kindness የሚባለው ይሄ ነው። መልካም ነገር አደረገች። ደስ አይልም? ባለፈው ጊዜ ነግሬያችኋለሁ። ሰውየው ተራራ እየወጣ በፈረሱ መሄድ የማይችል ሰው፣ እግሩን የሚታመም ሰው አግኝቶ ና ከኔ ኋላ ውጣ፣ አንተንም ይዤ እሄዳለሁ ብሎ ፈረሱ ላይ አወጣው። ከዛ ፈረሱ ላይ አሳፍሮት እየሄዱ እየሄዱ ከፍ እያሉ ሲመጡ ተራራው የሚገፋ አልሆነም። ሁለት ሰው ተቀምጦበታል። ስለዚህ ያ ባለፈረሱ እንደዚህ አለ፣ አንተ እግርህን ስለሚያምህ እኔ ወርዳለሁ። አንተ ቀስ እያልክ ፈረሱን ይዘህ ወደ ጫፍ ውጣ፣ እከተልሃለሁ በእግሬ አለው። ከዛ ወረደለት። ያ እግሩን የሚታመም ሰው ፈረስ አገኘው ብሎ ፈረሱን ይዞ መጋለብ ጀመረ። ቢጠራው ቢጠራው አይቆምም፣ መሄድ ጀመረ። ኧረ እባክህ አለው። በቃ ይዞበት ሊጠፋ እንደወሰነ ገባው፣ ሊወስድበት። አንዴ ስማኝ አለው። ከመሄድህ በፊት አንዴ ጆሮህን ስጠኝ አለው። ይህንን ፈረስ ይዘህ ወደዛ ከተማ ስትገባ አሁን እኔን አታለኸኝ እንደወሰድክ አርገህ አትንገራቸው፣ ሰጥቶኝ ነው በላቸው። ምክንያቱም ደጎች ከከተማ እንዳይጠፉ፣ መልካም ነገር የሚያደርጉ ሰዎች ከምድር እንዳይቀንሱ፣ ባክህን ይሄን አርግልኝ፣ እኔንም ሰዎች ሲያገኙኝ ሰጥቼው ነው እላቸዋለሁ አለው። አንድ ነገር ልንገራችሁ፣ መልካም ነገር እያደረጋችሁ በምላሹ ክፉ የገጠማችሁ ሰዎች አላችሁ። መልካም ነገር ሞልቶባችሁ ለመልካም ነገር ስትተጉ፣ በጥሩ ነገር፣ በበጎ ነገር፣ በቸርነት፣ በደግነት፣ በፍቅር፣ በነዛ በመንፈስ ፍሬዎች ፍቅር፣ ሰላም፣ ደስታ፣ እነዛ ባህሪያት በልባችሁ ፈሶ የክርስቶስ character እየታየባችሁ ያገኛችሁት ምላሽ ግን መጥፎ የሆነባችሁ ሰዎች አላችሁ። ምን ማድረግ ነው የሚሻለው? አሁንም በመልካምነቱ መቀጠል። በፍጹም ያጋጠሙን መጥፎ አጋጣሚዎች መልካምነታችንን እንድናቆም እድል አይስጡን። ሰዎች ስለሆንን እንፈተናለን፣ ግን ግድ የላችሁም። በጥሩ ነገራችሁ ቀጥሉ። ሙልት ባለ በጎነታችሁ ቀጥሉ። ምላሹ መጥፎም ቢሆን፣ ነገም መጥፎ ቢሆን boundary አታስቀምጡ። ቅንነታችሁን እግዚአብሔር ያያል። ቅንነት ሁልጊዜ reward አለው ወገኖቼ ሆይ፣ ብትሳሳቱ ይሻላችኋል መልካም ነገር በማድረግ። አንድ ነገር ልንገራችሁ፣ ቅን ሰዎች ሊሳሳቱ ይችላሉ፣ ሊያጠፉ ይችላሉ። ክፉም ሰዎች ሊሳሳቱ ይችላሉ፣ ሊያጠፉ ይችላሉ። እግዚአብሔር ግን ቅኖችን አይጥላቸውም። ቅን ሆናችሁ በእግዚአብሔር ፊት በቅንነት በምታደርጉት ነገር ብትሳሳቱ እግዚአብሔር ያነሳችኋል። እግዚአብሔር motive ኣችሁን ስለሚያይ። ቅን ሆናችሁ ብታጠፉ፣ ቅን ሆነን ብናጠፋ፣ በቅንነት እያደረግን ጥፋት ብንፈጽም እግዚአብሔር አይጥለንም፣ እግዚአብሔር ያነሳናል። ክፉዎች ግን ይጣላሉ፣ ክፋትን እግዚአብሔር ስለሚጠላ። ክፉዎችን እግዚአብሔር ይፈርድባቸዋል፣ ይቀጣቸዋል። ቅኖችን ግን እግዚአብሔር ያነሳቸዋል። መጥፎ ነገር ገጠመኝ ብላችሁ በር አትዝጉ። ከዚህ በኋላ አትበሉ፣ ግድ የላችሁም። የክርስቶስ ባህሪ፣ ጌታ ስንት ጊዜ ታግሶናል። ስንት ጊዜ በመልካምነቱ አቅፎናል፣ በፍቅሩ ደግፎናል፣ በምህረቱ ተሸክሞናል። የማልረሳው በልጅነታችን የገጠመን ታሪክ አለ። አባቴ በጣም ሰውን መርዳት ይወዳል። አንድ ሰው ከተማችን ላይ መጣ። የመጣው ሰው ቸግሮኛል አለ። ከሩቅ አገር ነው የመጣሁት አለ። በኋላ ተረዳ። እኛ ቤት ጥቂት ቀናት ከተቀመጠ በኋላ ስራ ተፈለገለትና የሆኑ ወገኖች ቤት ስራ ተገኘለት፣ ገባ። እዛ ቤት እየሰራ ጥቂት እንደቆየ ያንን ቤት ዘርፎ ወርቃቸውን ገንዘባቸውን ይዞ ጠፍቶ ሄደ። በኋላ ፖሊስ እኛ ቤት መጣና አባቴን ያዘው። ይህንን ሰው ያመጣኸው አንተ ነህ፣ ያስገባኸው አንተ ነህ፣ ዋስ የሆንከው አንተ ነህ። ስለዚህ አንተን ነው የምንይዘው፣ ወይ መክፈል አለብህ አሉና አባቴን ያዙት። ይታያችሁ፣ ከዛ በኋላ ማን ነው አሁን ሰው የሚቀበለው? እንደዚህ አይነት ነገር በቤታችን ተፈጽሞ ድጋሚ ማን ነው እንግዳ የሚያስተናግደው? ግን ቤተሰቦቼ ቀጠሉ፣ ቀጠሉ። በዚህ ነገር ቢያዝኑ እንኳን የተሻለው አሁንም የሚጠበቅብን በጎነት ማድረግ ነው አሉ። ወገኖቼ ሆይ፣ ያጋጠማችሁ አጋጣሚ መጥፎ ቢሆን ከዚህ በኋላ ስፖንሰር አላረግም፣ በቃ ከኢትዮጵያ መጣ አንጨረጨረችኝ አትበሉ። ሌላም የሚያንጨረጭር ይምጣ፣ ግን ቀጥሉ፣ በበጎነታችሁ ቀጥሉ። ግድ የለም። አስቀምጣችሁ ስፖንሰር ሆናችሁ አኑራችሁ ወቅቷችሁ ሊሆን ይችላል። እነዛ ሰዎች በጣም ጥቂት ሰዎች ናቸው ስፖንሰር ተደርገው ከሰው ቤት በሰላም የወጡት አሜሪካ ውስጥ። ጥናቱ የሚያሳየው ብዙዎቹ ተጋጭተው ነው የተለያዩት። ግን እናንተ አሁንም በጥሩነታችሁ ቀጥሉ። ስለ እናንተ ቅንነት እግዚአብሔር ይቆማል። ቅን ሆናችሁ ብታጠፉ አትጣሉም። ይሄን ቃል ያዙልኝ። ቅን ሆናችሁ ብትሳሳቱ አትጣሉ። ክፉ ሆናችሁ ግን ብትሳሳቱ እግዚአብሔር ይፈርድባችኋል። ክፋታችሁን ስለሚያይ፣ motive ኣችሁን ስለሚያይ። የዶርቃ ታሪክ በጣም የባረከኝ፣ ልቤን የነካኝ ቃል፣ መልካም ነገር ሁሉ የሞላባት ሴት ናት ይላል። ይህንን ክፍል እያጠናው እግዚአብሔር አንድ ነገር ተናገረኝ። ባህሪን መገንባት የሚል ኮንፈረንስ በ2020 እዚች ቤተ ክርስቲያን ውስጥ ማድረግ እንዳለብኝ ተናገረኝ። ባህሪን መገንባት በቃ character ኣችንን build የሚያደርግ። እግዚአብሔር ይባርከው አገልጋይ ዮናታን መልካም ወጣት ብሎ እንደዛ በተለያየ ሱስ ውስጥ፣ በተለያየ ቀንበር ውስጥ፣ በተለያየ መርገም ውስጥ በወላጆቻቸው ላይ ጦር የሚያነሱ፣ መንግስት የማይቆጣጠረውን ሆሳናን የሚያስተዳድሩ፣ ዛሬ ግን ተለውጠው ተፈውሰው ነፃ ወጥተው ማየት፣ መልካም ወጣት ሆነው ማየት እንዴት ደስ ይላል። እግዚአብሔር እኛንም በመልካም ባህሪ ሊገነባን ይገባል። የምንሰራ ሰዎች እኮ ነን። ተሰርተን አላለቅንም። ያለቀ ሰው እዚህ የለም። የሚገነባንን፣ የሚያስታጥቀንን፣ character ኣችንን build የሚያደርገውን ይሄ በቃ ቆሻሻውን እያጸዳልን፣ እያራገፈልን እያራገፈልን ተንኮላችንን፣ ሐሜታችንን፣ ወሬያችንን፣ ቅናታችንን፣ አድመኝነታችንን፣ የስጋ ስራዎችን በሙሉ ከኛ ላይ እያራገፈ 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 በመንፈስ ፍሬ፣ በፍቅር፣ በደስታ፣ በሰላም፣ በራስ መግዛት፣ በየዋህነት፣ በታጋሽነት በሉት በነዛ አትረፍርፎ እንዲባርከን መገንባት የለብንም ወገኖች ሆይ? ልንገነባ ይገባል። እግዚአብሔር በሰጠን ዕድሜ፣ እግዚአብሔር በሰጠን ዘመን ወገኖቼ ሆይ የምንጠቅም ሰዎች። የዶርቃ ታሪክ አስደናቂ የሚያደርገው የምትጠቅም ሰው መሆኗ ነው። የባህሪዋ ውጤት ሌሎችን ለመጥቀምና ሌሎችን ለማገልገል የተሰጠ ልብ ያላት ሴት መሆኗ ነው። ሌሎችን በመልካምና በበጎ ነገር ከጠቀምን የእግዚአብሔር መልካምነትና በጎነት ያገኘናል። እንጸልይ።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።